ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የሳምቢ ጦርነት ድል፣ የአርበኞች ተጋድሎ።
ቃና ዘገሊላ ተሰጠው ሥልጣን፣ እኛን ለነጻነት ውሃውን ለወይን። አርበኞች መሞትን ማን አስተማራቸው? አቡነ ጴጥሮስ ነው ባርኮ የሰጣቸው። ሚካኤል ቀድሞ መንገድ ቢመራቸው፣ በኦሜድላ በኩል ብርሃን ወጣላቸው። ይህ የመዝሙር ግጥም አንድ አርኪ ወይም አንጓ ፋሺስት ኢጣሊያ ኢትዮጵያን ወሮ ከነበረበት 1928 እስከ 1933 ከነበረበት በእርመኛ አርበኞችና በሕዝብ ተጋድሎ ድል ተመትቶ ከወጣ በኋላ የተዘመረ ነበር። ለነጻነት ተጋድሎ ከተሰማሩት መካከል የቤተ ክርስቲያን ሊቃውንት ይገኙበታል። ደህና ሁኚ ድጓ፣ ደህና ሁኚ ቅኔ፣ ጀግኖች ከዋሉበት መዋሌ ነው እኔ የሚለው የቆየ ግጥም ይህንን ይገልጻል።
በጎሬ ላይ አንድ የጣሊያን ጦርነት በተለይ የሁለተኛውን ጦርነት በሚካሄድበት ሰዓት በአቡነ ሚካኤል የሚባሉ የኢትዮጵያ ጳጳስ፣ ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ መሾም የጀመረችው በ1921 ዓመተ ምህረት ነበረ። ከዚህ 21 ዓመተ ምህረት ላይ አምስት ጳጳሳት ካይሮ ሄዶ ጵጵስና ወስዶ ሲመለሱ የምዕራብ ኢትዮጵያ ጳጳስ ሆኖ ወደኛ የተላኩት ወደ ጎሬ ማለት ነው አቡነ ሚካኤል ናቸው። ያኔ የኢሉባቦር ዋና ከተማም የጠቅላይ ግዛቱም ዋና ከተማ የነበረች ትልቅ ከተማ የምትባለው ጎሬ ስለነበረች እኚህ ጳጳስ መቀመጫቸውን ጎሬ ያድርጉና ጎሬ ላይ ተቀምጦ አንደኛ የሃይማኖቱን ስራ ይሰራሉ፣ ከንጉሱም ጋር የሀገርን ጉዳይም አብሮ ይሰራሉና በወቅቱ ይሄ ጣሊያን አገሪቷን በሚወርበት ሰዓት ወደ 13,000 የሚሆን ጦር ነው ከጎሬ ወደ አዲስ አበባ የመጣው። እና ጦሩን ወደዛ በሚልኩበት ሰዓት አቡነ ሚካኤል ተቆሞ ህዝቡን መርቆ እንደገና ወደ ጦርነት የሚሄዱትን ጦረኞች መርቆ መስቀል አሳልሞ ጸሎት አድርጎላቸው እንግዲህ በርቱ፣ አገራችሁንን አስከብሩ፣ እቺ የመጣችው እቺ ጣሊያን ሃይማኖታችን ልታጠፋ፣ ሀገራችን ልታጠፋ፣ አንድነታችን ልታበላሽ፣ ሌላ የእኛን ባንዲራ አጥፍታ ሌላ ባንዲራ ልተክልብን ስለሆነ ሃይማኖታችሁን አጠንክሩ፣ ሀገራችሁን ጠብቁ ብሎ መርቆ ወደዛ ይልካሉ። በጦርነቱ ላይ ሄዶ ተሳትፎ የተወሰኑት ሰዎች ተማርኮ ነበረና ከየት እንደመጡ ሲጠየቁ በጣሊያኖች በባንዳዎቹ በኩል ከየት እንደመጡ ሲጠየቁ እኛ የመጣ ነው ከኢሉባቦር የምትባል ከተማ፣ ጎሬ ከምትባል ከተማ ነው የመጣ ነው። እዛ ደግሞ አንድ ታላቅ አባት አቡነ ሚካኤል የሚባሉ ጳጳስ አሉ። እናንተን እንድንቃወም እናንተን እንድንዋጋ አጠንክሮ የላኩን እሳቸው ናቸው ይሉና ይነግሯቸዋል። እኚህን ሰው ነው ማየት አለብን ብሎ ማግኘት አለብን፣ እንደዚህ ህዝብ የሚቀሰቅስብንን ሰው ማግኘት አለብን አሉና አዲስ አበባ ከተያዘች በኋላ በስድስተኛ ወር ጎሬን ከተማ ይመጣሉ። ጎሬ ከተማ በሚመጡበት ሰዓት በወቅቱ ጣሊያን እየተቃረበ በሚመጣበት ሰዓት መረጃ ያገኙት አርበኞች ጎሬ ላይ ሰፊ ህዝብ ነበረ። መረጃ እንደሚናገር በርካታ ህዝብ የሚኖርበት የተለያየ ዜጋ ያለበት በተለይ የውጭዎቹም ዜጎች በጣም ሰፊ ግሪኮች፣ አርመኖች፣ አረቦችም ነበሩ። የአካባቢም ህብረተሰብ ነበረ። የሌለ ብሔር ብሔረሰብ አልነበረም በወቅቱ ጎሬ ላይ። ልክ አሁን እንደ አዲስ አበባ የተለያዩ ሰዎች እንደሚኖሩት ሁሉ እዛም ሰፊ ህዝብ ይኖር ነበረና ህዝቡን ቀስቅሶ አቡነ ሚካኤል ጣሊያን እየተቃረበ እንደሆነ ሲሰሙ ወደ ከተማዋ ጣሊያን በምትቃረብበት ሰዓት እሳቸው ወደ ሳምቤ የምትባል ተራራ strategical የሆነች ቦታ ነች፣ ትልቅ ተራራ ነች። ወደዛ ይሸሹና ኃይል አጠናክረው የአካባቢውን ህዝብ በተለይ በጦር የሚዋጉ በተለይ በፈረስ የሚዋጉ የኦሮሞ ፈረሰኞች ሰፊ ህዝቦች ነበሩና እዛ አካባቢ እነዚህን ጀግኖች አስተባብረው ጣሊያንን ለመዋጋት በገጠሙበት ሰዓት እዚህ ሳምቤ ተራራ ላይ በገጠሙበት ሰዓት ይደርስባቸዋል፣ ጣሊያን ማለት ነው።
ሳምቤ ወራሪው ኢጣሊያ ደግሞ እንዳይነሳ አድርገው አባቶች ድል የነሱበት ቦታ ነው። ከጎሬ ከተማ 20 ኪሎ ሜትር ላይ ይገኛል። በወቅቱም ወራሪው ጦር 12 ባታሊዮን ጦር በመያዝ የአካባቢው ገበሬዎችን የገጠመው የኢጣሊያ ጦር በ10 ቀን ጦርነት ሰኔ 28 ቀን 1933 ከ1800 በላይ ወታደሮችን ሲገድሉ 1500 መማረካቸውን ታሪክ ያወሳል።
ጎሬ ሲመጣ አቡነ ሚካኤል አርበኞቹን ይዞ ወደ ሳምቤ የሚባል ተራራ እንደሄዱ መረጃ ያገኛል። ጦሩን የሚመራ ሰው ኮሎኔል ማልታ ነው የሚባለውና ይሄ ጣሊያናዊ ሰው ነው። ይህ ጣሊያናዊ ሰው ኮሎኔል ማልታ የሚባል አቡነ ሚካኤል ጦረኞቹን ይዞ የአካባቢውን አርበኞችን ይዞ ወደ ሳምቤ የሚባል ተራራ እንደሸሹ መረጃ ያገኝና ከጎሬ ከተማ ወደ 20 ኪሎ ሜትር አካባቢ ላይ የምትገኝ ተራራ ነች ሳምቤ። ወደዛ ያቀናል ከኋላቸው ማለት ነው። እና እዛ እንደደረሰ ውጊያ ይጀመራል። እነዚህ ባላቸው መሳሪያ፣ በባህላዊ መሳሪያ፣ እንደገናም ደግሞ በወቅቱ ህዝቡ አንድ ነበረ፣ ሃይማኖተኛም ነበረ። በመካከላቸውም ደግሞ የሚባርካቸው መስቀል ይዞ የሚቆም ልክ እንደ አቡነ ጴጥሮስ አይነት የሆኑ ጳጳስ፣ አቡነ ጴጥሮስ አዲስ አበባ ላይ ያሉት አቡነ ጴጥሮስ ሐውልት የተሰራላቸው አቡነ ጴጥሮስና ኢሉባቦር ጎሬ ላይ የተሰውት አቡነ ሚካኤል ሁለቱም አንድ ጊዜ ነው ካይሮ ሄደው ጵጵስና የወሰዱ። ሁለቱም ደግሞ በሰማዕትነት ነው ያለፉት። ግን በኢትዮጵያ ታሪክ የሚታወቁ አቡነ ጴጥሮስ ብቻ ናቸው። እና እኚህን ሰው እኚህ አባት ህዝቡን ሲያበረታቱ ነበር። የአካባቢውም ህዝብ ጀግና ህዝብ ነበረ። ለሀገሩ ሟች ነበረ። ሀገሬ የሚለው ነገር ትኩረት በጣም የሚሰጠው ህዝብ ነው እና ውጊያ ጀመሩ። በዚያ ውጊያ እያሉ የተወሰኑ ሰዎች ሞቱ። አቡነ ሚካኤልንና ሁለት አርበኞችን ዋና ዋና የሚባሉትን ያዟቸውና ወደ ጎሬ ይዞ መጡ። ወደ ጎሬ የተወሰኑ ሰዎች ወደ ጎሬ ሶስቱን ይዞ መጡ። ቀኛዝማች ተክለ ሃይማኖትና ግራዝማች ይነሱ የሚባሉ ሁለት ሰዎችና አቡነ ሚካኤልን ዋና ዋና የሚባሉትን ሰዎች ይዞ መጡ። እዛ ሳምቤ ላይ የተቀሩት ሰዎች ግን እስከ መጨረሻ ነው የተፋለሙት። አቡነ ሚካኤል ጎሬ ላይ ሲታሰሩ፣ ሳምቤ ላይ የቀሩት ደግሞ ተዋጉ። እስከ መጨረሻ ተዋግቶ መጨረሻ ላይ ሳምቤ ተራራ ስር የሆነች ድልድይ አለች። ድልድዩን ከናዱ ካቋረጧት በኋላ ጣሊያን ወደዛም ወደዚህም እንዳያልፍ አድርጎ በዛ ወንዝ ነው ብዙ በርካታ ጣሊያኖችን የገደሏቸውና በርካቶችን ደግሞ የማረኳቸው፣ መሳሪያዎቻቸውን፣ ንብረቶቻቸውን ሁሉ ማርኮ ወደ ጎሬ ያመጡበት ታሪክ ነው።
ጥር 12 ቀን በ1933 ዓ.ም. ላይ በኢትዮጵያ ታሪክም አዲስ ምዕራፍ ተከፍቶበታል። ፋሺስት ኢጣሊያ የ5 ዓመት የወረራ ዘመኑ ጀንበሩ እየጠለቀችበት መሆኑ የተረጋገጠበት፣ ቀዳማዊ ኃይለሥላሴ ከስደት መልስ የኢትዮጵያን ሰንደቅ ዓላማ በምዕራብ ኢትዮጵያ ኦሜድላ ላይ ያውለበለቡበት ዕለት ናት። ለዚህም በአምስቱ ዘመን እነዚያ አርበኞችን ያነቁ ከመጀመሪያዎቹ አራቱ ኢትዮጵያውያን ጳጳሳት መካከል ሁለቱ ብፁዓን ጳጳሳት እዚህ ላይ ይነሳሉ። ፋሽስቶች አዲስ አበባ በገቡ በሶስተኛው ወር ሰማዕት የሆኑት አቡነ ጴጥሮስና አዲስ አበባ በጠላት በመያዟ ምክንያት ዋናው ከተማ ወደ ኢሊባቡር ጎሬ ሲዛወር ጳጳስ የነበሩትና ፋሽስቶች በ1929 ዓ.ም. በያዙ በሳምንት ሰማዕት የሆኑት አቡነ ሚካኤል ናቸው። ለዚህም ባለቅኔው አርበኞች መሞትን ማን አስተማራቸው? አቡነ ጴጥሮስ ነው ባርኮ የሰጣቸው። ሚካኤል ቀድሞ መንገድ ቢመራቸው በኦሜድላ በኩል ብርሃን ወጣላቸው።
ጎሬ በወቅቱ የኢትዮጵያ ዋና ከተማ ተብሎ ነበር። በ1930ዎቹ ጎሬ ላይ ጣሊያን የተከናነበው ሽንፈት በታሪክ ከተማዋን አጉልቶ ከሚያስቀምጣት እውነት ውስጥ አንዱ ነው። በኢትዮጵያና ጣሊያን ሁለተኛው ጦርነት ውጤት የነጻነት ፍጻሜ ጎሬ የጎላ ድርሻ አላት፣ መሠረትም ናት። ብዙዎች አቡነ ሚካኤል የተሰኙ ሰማዕት አሉ ወይ? ሳምቤስ ምን አይነት ጦርነት ተካሄደ? ምንስ ታሪክ ተሠራ? ሊሉ ይችላሉ። የአድዋ ሽንፈት ካስከተለው ትምህርት የተነሳ ጣሊያን ለሁለተኛ ጊዜ ሲመጣ እጅግ በከፍተኛ ሁኔታ ተዘጋጅቶ ነበር። ለምሳሌ ሙሶሎኒ ወደዚህ ቴሌግራም ሲያደርግ ለአንዱ ጄኔራሉ እንደ አድዋ ለጥቂት ወታደሮች ብለን ኪሳራና ሽንፈት ውስጥ እንዳንገባ ተጠንቀቅ፣ የምትፈልገውን ያህል ጦር እንልክልሃለን እያለ በገፍ ያስታጠቀበት ነበር። ኢትዮጵያ ደግሞ በአካባቢዋ ባሉ ቅኝ ገዢዎች ተወጥራ የተያዘችበትና ምንም አይነት የጦር መሳሪያ እንዳታገኝ በተጽዕኖ ውስጥ የወደቀችበት እንደነበር የታሪክ ጥናቶች ያረጋግጣሉ። ኢትዮጵያውያን የተዋጉት በነበራቸው የጦር መሳሪያና በሀገራቸው ወኔ ብቻ ነበር። ይህም ለጊዜውም ቢሆን የጣሊያንን የበላይነት ለመስበር ተቸግረዋል። ንጉሠ ነገሥቱም በሀገሪቱ ቀጣይነት ያለው መንግሥት እንዲኖር ለማስቻል በምክር ቤታቸው መክረውና ዘክረው ወደ ስደት አቀኑ። ዋና ከተማቸውንም ከአዲስ አበባ ወደ ጎሬ አዛወሩ። በ1929 በልዑል ራስ እምሩ ኃይለ ሥላሴ የሚመራው አርበኛና በኮሎኔል በላይ ክብረ አብ የተመራው የጥቁር አንበሳ ሰራዊት ግንባር ፈጥረው ጠላትን ለማጥቃት የተንቀሳቀሱት ጎሬ ከተማ ላይ ነበር። ሳምቤ በታሪካዊቷና ጥንታዊቷ ከተማ ጎሬ አቅራቢያ ኢሉባቡር ዞን አሌ ወረዳ ውስጥ የሚገኝ ቦታ ነው። የሳምቤ ጦርነት መነሻው ከጅማ፣ ቦንጋ፣ ከተለያዩ የከፋ ክፍለ ሀገር አካባቢዎች የተበተኑ የጣሊያን ወታደሮች በአርበኞች ትግል ሸሽተው በጋምቤላ በኩል ከሀገር ለመውጣት እየተዋጉ የሚጓዙ የፋሽስት ወታደሮችን ለመደምሰስ የተደረገ ትግልና የትግል ቦታ ነው። በደጃዝማች ገረሱ ዱኪ ጥቃት የተበተኑ፣ ከራስ መስፍን ጥቃት የሸሹ 12 ባታሊዮን ጣሊያናውያን ወታደሮች በጋምቤላ በኩል ሸሽተው ለእንግሊዝ እጃቸውን ለመስጠት ያደረጉት ጦርነት የተካሄደበት ቦታ ነው።
ወደ ሳይለመት ቃውሳ የሚባል ወንዝ አለ። ካፋንና ኢሉባቦርን የሚለይ ድሮ ያንን አልፎ ወደ ሳይ ሲመጡ ሰው ሰምቶ በቃ ቦታ ለቀቀላቸው።
ለማ?
ለጣሊያኖች። 12 ባታሊዮን ይባላል። አንደኛው ደግሞ አንደኛው ሰውዬ የጻፈው 70,000 ነው የሚለው። ይሄ ጦር ሲመጣ እንግዲህ ብዙ
ከመላው ኢትዮጵያ የነበረ ጦር ነው ማለት ነው።
አይ አይደለም፣ ጅማ ላይ ነበር።
እየሸሸ እየሸሸ የመጣ የነበረ
ጅማ ሌላ የሮማ ከተማ ብሎ ሰኮንዶ ሮማ የሚሏት ናት። እዛ ላይ የነበረ ነው። ገረሱ ዱኪ ሲበትናቸው ኋላም ሻለቃ መስፍን ሲመጡ መንገድ ሲያጡ ግማሹ ወደ አጋሮ ሸሸ፣ great majority ው ወደ ከፋ ሸሸ። በጎጀብ አድርጎ ከዛ ቦንጋ ገባ። ከዛ ሌሎችን ጨምሮ በደቡብ ያሉትንም ጨምሮ አንድ ላይ ሆኖ በዛ ወደ ሉባቦር ይመጣሉ። ይሄ ቃውሳ ወንዝ የተባለውን ተሻግሮ የድሮ የሉባቦርና የከፋ ድንበር ነው፣ ማካለያ ማለት ነው። ሳይ ሲደርሱ በቃ ያለውን ሀብቱን እየዘረፉ ያው እየበሉ ሲመጡ ብዙ ነው። ይሄ ከፊት ለፊቱ ደኑን የሚመነጥር ብቻ 20,000 መንጣሪዎች አሉ ነው የሚሉ ሰዎች የሚሉ። ደኑ እየተመነጠረ መሳሪያው በበቅሎ እና በበሬ ነው field gun ኡ የሚጎተተው፣ መትረየሱ የሚጎተተው እና ጭነቱ ምኑ ምኑ እና በዚህ አይነት ሁኔታ ነው እየተጓዙ አካባቢውን እያጠፉ ሲመጡ አሁን ዲዱ አካባቢ ለመድረስ አንድ 20 ኪሎ ሜትር ሲደርስ ወሬው ይሰማል። ከዛ ሲወጡ ለመቋቋም ያቅታቸዋል። አሁን የአገሬው ባለባት ኋላ ባላምበራስ ነው የሆነው፣ ወዳጆ ዲሳሳ ይባላል። ወዳጆ ዲሳሳ ያለውን የአካባቢውን ሰው ይዞ እንከላከላለን ከተማው እንዳይገቡ ብሎ አሁን ከተማው ዲዱ ላሉ ትባላለች። እዛ ከለቺ ወንዝ የሚባል አለ። እዛ ላይ ቆሞ ቦታ ይዞ ይጠብቃሉ። አሁን ጣሊያን ስለ ከተማው ምንም አይደለም። ሰፊ የዋቦ ሜዳ የሚባል አለ።
እዛ ከብቶች ያያሉ። በቀኝ በኩል ከተማው በግራ በኩል ነው። ወደ ቀኝ ዞሩና ዋቦ የሚባለው ይሄ ከብት ያለበት የሚታየው ነው። ላይ ደጋ ነው። ከደጋ እየመጡ ነው። እዛች በቃ በዛ አድርጎ እዛ ብዙ ከብት አርዶ የሰው አርዶ በልቶ ውሎ አድሮ ከዛ በኋላ ያው መንገዱን የሚያውቁ ብዙ ወንዝ ምንጭ ስላለበት ያንን እዛ ውስጥ ወንዝ ውስጥ ላለመግባት ከዛ በዘዴ አሁን ቱለማ የሚባለውን ወደ ግራ ትቶ ጫካ ጫካውን ወንዝ የሌለበት እየተከተሉ እየተከተሉ ይመጣሉ። ወደ ጎሬ ነው እንግዲህ መምጣት፣ ከዛ ወደ ጋምቤላ ለመሄድ ነው።
የኢጣሊያን ጦር ጡቤ ከተማ ደረሰ። ጡቤ ረባዳና ከፍ ያለች ከተማ ነበረች። ጡቤ ላይ ሆኖ የሳምቤ ከተማ ይታያል። የጣሊያን መምጣትን የተመለከተው የሳምቤ ሕዝብ ከብቱን ንብረቱን ይዞ ወደ ጎሴ ጫካ ገባ። የጎሴ ጫካ የአማዞን አይነት ጥቅጥቅ ያለ ደን ሲሆን በንጉሱም በደርጉም አሁንም ተጠብቆ የሚገኝ ጫካ ነው። ከፊሉ የአካባቢው ሰው በአካባቢው አርበኞች እየተመራ የሚመጣውን የጣሊያን ጦር ለመመከት ተዘጋጀ። በዚህ ጦርነት ላይ ጥናት ያደረጉት የጦርነቱን ሁኔታ የሚገልጽ መጽሐፍ የሚያዘጋጁት ዶክተር መኮንን ድንቁ ይህንን እንዲህ ይገልጹታል።
ወዳጆ ዲሳሳ የተባለው የራሱን ሰው ይዞ መልእክት ጎሬ ላለው እነዛን ጣሊያኖችን አሸንፎ የያዘው ወልደየስ ቡልኮ የሚባል አለ አይደል? ለሱ መልእክተኛ ይልካል። ይሄን ያህል ጦር እየመጣ ነው እና የጎሬ ሰው ወጥታችሁ ተከላከሉ ይላል። አሁን ይሄ ወልደየስ ቡልኮ ከበደ አቦዘን የሚባለው በኋላ ሚኒስትር የሆነ ነው። በጣም የተማረው ነው። ግብፅም የተማረ ነው። አገር ውስጥም የተማረ ነው። ግብፅም የተማረ ነው። እና እሱ ብቻ ነው ታዋቂ ሰው። እሱን ያዝና በላምበራስ ገዳሙ እንግዲህ በላምበራስነቱ በኋላ እና ገዳሙ ግዛው፣ ታደሰ ግዛው አካባቢውን የሚያውቁ ጋር ሂዱ እና እዛ ተከላከሉ መንገድ ላይ ይላል። እና ከዛ የጎሬ ሰዎች በእነዚህ ሰዎች እየተመሩ ሌሎችም ብዙ ናቸው እና ይሄዳሉ። በዚህን ጊዜ ጣሊያን ሳምቢያ አጠገብ ሊደርስ ነው። ምን አደረጉ? ይሄ በላምበራስ ወዳጆ ዲሳሳ እና በንቲ ዳኛ የሚባለው ነጌሶ ጊሎ የሚባል አሁን እነዚህ ገዳሙ ግዛውና ታደሰ ግዛው ሲመጡ 15 ሰው ሆኖ ተስማሙና ድልድዩን እንቆርጣለን ይባላል። ድልድዩ እንግዲህ ጣሊያን ሲገባም ተቆርጧል። አሁንም ሊቆረጥ ነው። በራስ ተሰማ ጊዜ አምስት ለጋዎች ናቸው የሰሩት። ለጋ ማለት ከቆሮ በታች ያለ ትንሽ አካባቢ የሚገዛ ነው እና በጣም ትልቅ ድልድይ ነው። ከፋንና ኢሉባቦርን የሚያገናኝ ነው። አሁን ሄዶ ርብራቡን እያነሱ ማታ አካባቢ ነው። ከመድረሳቸው በፊት አንድ የፍጥኝ የታሰረ ሰው ከማዶ ይታያል። የጣሊያን መንገድ የሚመራ ማለት ነው። ከዛ በኋላ ወደኋላ ዞሮ በምልክት ድልድይ የለም ምናምን ይላል እና ጣሊያኑ ይመጣና ያያል። ሲያይ ርብራቡ የለም፣ ድልድዩ አትቆርጥም ችለ ብዙ አምስት ለጋዎች የሰሩ ድልድይ ነው። ቆሮዎች በቆሮዎች ታዞ ማለት ነው። አሁን ሲያይ ተጠራጠረና binocular ጫካ ነው፣ ጥቅጥቅ ያለ ነው፣ ማታ ነው። ሲያይ ሰው ያለበት ቦታ ይመስለዋል። እነዚህ 15ቱ ሎጎ የሚባል አለ ወንዝ ውስጥ የሚበቅል እንጨት፣ እሱን ይዘው ጠመንጃቸውን ደግነው ቁጭ ብለዋል ወንዝ ውስጥ።
ከዛ እሱ እዛ ላይ ሲወጣ ሌሎችም ሲወጡ አንድ ላይ ይተኩሳሉ። ወደ እነሱ አቅጣጫ ይተኩሱና በቃ ያ የመጣውን ጣሊያን ጦር ሶስት ነው አራት ይመቱና ወደኋላ ይመልሳሉ። ከዛ በኋላ አለቃው አቫንቴ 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 ይላል። በቃ advance ምቱ፣ ተራመዱ እንደማለት ነው። ከኋላ ያለው ማዶ ከወንዙ ማዶ ሆኖ የተኮሱ መስሎ እዛ ይተኩሳሉ ይተኩሳሉ። በቃ ደን እንጂ ምንም ያገኙት የለም። በሩጫ እነዛን ወንዝ ውስጥ ያሉትን ለመቀላቀል የሚሞቱ ስምንት ሰዎች ብቻ ሞቱ። በ stray bullet፣ በተባራሪ ጥይት ተመቱ። ከዛ በኋላ ብዙ ተኮሰና ዝም አለ። ወዲያው ዝናብ ዘነበ፣ ከፍተኛ ዝናብ ዘነበ። እነዚህ ሰዎቹ አሁን ድምፃቸው አይሰማም። ቀስ እየተሽለኮለኩ ዋና ይችላሉ። ከዛ ውስጥ በንቲ ዳኛ የሚባለው ዋናው ሰው እና ነጌሶ ጊሎ የሚባሉ እነዚህ ዋናም ይችላሉ። አካባቢዎች አዳኞች ናቸው። እና ወደ ታች ሄዶ ወጡ። ሁሉንም ይዘው ወጡ። ከዛ አሁን ዝናብ ይዘንባል፣ ምንም አይታይም። ቀስ ብሎ ወደ ሳምቤ ከተማ ተመለሱ። ርብራቡ ያው የለም። ጣሊያን ለተወሰነ ጊዜ ቆምና ተሻገሩ አለ። ግንዱ አለ አይደል? ግንዱ ላይ ተሻገሩ አለ። ተሻገሩ። ከዛ በኋላ 20,000 የሚሆኑትን ተራራው እዚህ የቆመው መንጥሩና ላይ ውጡ አለ። እየመነጠሩ 6 ሰዓት አካባቢ ጫፉ ላይ ደረሱ።
ሀገር አፈርና ምድር ብቻ ሳትሆን የልቦና ጽንስም ጭምር ናት ይሏታል። በሕሊናቸው ሀገራቸውን እንዳያሱ በሥጋ ቢሞቱ እንኳን እምነታቸው በሌሎች ውስጥ ብዙ ሕይወት እንደሚያፈራ ይታያቸዋል። አስጨናቂዎቻቸውን አንተ በሞት ስለሚወለድ ሕይወት አይታይህም፣ አንዲት የስንዴ ፍሬ ወድቃ በስብሳ ሺዎችን እንደምታፈራ አይገለጥልህም ይሉታል። እናም ለፋሽስት ከማደር በዱር በገደል ለሚዋደቁ አርበኞች በነፍስ በሥጋ መቀላቀልን ይመርጣሉ። የኢጣሊያን ወታደሮች ወደ ሳምቤ ከተማ መድፍ ተኮሱ። አርበኞች ግን የላቀ ጥበብ የውትድርና ልምድን በመጠቀም ጠላትን ለማጥቃት ተዘጋጁ።
ማታ ወደ 9 ሰዓት አካባቢ ብሩ ደንጎ የሚባል የኢኖስ ባለባት ነው። ትንሽ ወጣ ያለች የዛች ባለባት ነው። የገዳ descendant ነው። በራስ ተሰማ የተሾመ ማለት ነው። እና ራስ ተሰማ recognize ያደረጉን ነው። የገዳ የመጨረሻዎቹን recognize አድርጓል። ዳግሪ ባለባት እንደዛ ነው። አሁን እሱ አደን ስለሚያውቅ ጫካው ተሽለክልኮ ወጥቶ ጣሊያኖቹ ያሉበትን ሲያይ ለካ ተሻግሮ መጥቶ ወዲኛው ወደ ሳምቤ ተሻግሮ ምግብ እየሰሩ ነው። ሌላው ደግሞ እንጨት ቆርጦ ርብራቡን ፈልጎ እንደገና እንደገና እየሰሩ ነው። አየና ተመለሰ። ከዛ በሁለተኛ ቀን ጠዋት በማለዳ ይወጡና ከበደ አቦዘን የሚመራው አንድ ቄስ ዳዊት የያዘ፣ አንድ የቄሱ ጓደኛ ዲሳሳ ራጎ የሚባል በጣም የሚያውቁ ፊት ለፊት እየሆኑ እንግዲህ ለማበረታታት ነው። ቄሱም እንግዲህ እዛ ያለው ወደ ታች ይወርዱና ያያሉ ሁኔታውን። ድልድዩ እስከ ከተማ 1 ኪሎ ሜትር ይሆናል። የሉም፣ ቦታ ያዙ ይባላል። ትልልቅ እንጨት ስር ነው ቦታ የያዙት እና ከዛ በኋላ ስድብ ይጀምራሉ። በኦሮምኛ ይጀምራሉ። እናውቃላችሁ፣ እናውቃቸዋለን፣ እጅ ስጡ፣ ካልሆነ እናጠፋቸዋለን ምና ይጮሃሉ። ይሄ ጩኸት በዛ። አበሾቹ ኢትዮጵያኖቹ patriots ቀስ እያሉ እየተጠጉ እየተጠጉ ቦታ ይዘ ለካ እዚህ ጩኸት እየሆነ በግራ በኩል አንዱ ክፍለ ጦር የጣሊያን ባንዳ ማለት ነው። በዚህ ዞሮ በመሬት ላይ ወደ ከተማው እየተጠጋ ነው።
ሳምቤ።
አዎ። ሌላው ደግሞ ይሄ ጉራመሊ ነው። ሌላው ተራራ ደግሞ በዛ ያለ ጉራንጉንጂ ይባላል። ስሙም odd ነው። ከዛ ያለው ደግሞ አለቃ 40 50 ሆናችሁ ረግረግ አለ፣ ጨፈቃ ቆርጣችሁ እየያዛችሁ 40 ሰው ሆናችሁ ግቡበት። ምንድነው ረግረጉ swampy ውን አለ። በዛ 40 40 እየሆኑ ያው ግዴታ ነው። ሰው ገብቶበት የማያውቀውን swamp ተሻገሩና በምዕራብ በኩል ሳምቤ ከተማ አጠገብ ደረሱ።
ጦርነቱ ተጀመረ። ጀማሪዎቹ ጣሊያኖቹ ነበሩ። ከአርበኞች መሪ ዋነኛው ከበደ አቦዘን ተመታ። ራሱን በደበላ ጨርቅ አስሮ ራሱን ጫካ ውስጥ አቆየ። የእሱ መመታት ከተሰማ ጦሩ እንዳይፈታ የተደረገ ነበር። ኢትዮጵያውያኖች ከየቦታው ተሰባስበው እየመጡ ጣሊያኖችን ሳምቤን አልፈው እንዳይወጡ በዚህች ዕለት
እንግዲህ የመጀመሪያው 2 ቀን ሰው ላይ ያለው አልገባውም። Strategic ጣሊያን እዛ ላይ ሆኖ የሚተኩሰው ኋላ ገባቸው። መሸሽ ጀመሩ። Direct confrontation ባንዳው እየገፋ እየመጣ ሲዋጉም አልቻሉም። የአገሬ ሰዎች እንግዲህ የአገሬ ሰው የጦርነት ስልት የለውም። ባለባቶች ነው የሚመራው። ለገሰ ዋልጋ የሚባል አሁን አለ። አያቱ በምኒልክ ጊዜ ባለባትነት የወሰዱ የገዳ መጨረሻ ሰው ማለት ነው። ማና አባደሜ ያለ እሱ ደግሞ መጌላ የሚባለውን ነው። ብዙ ናቸው እንግዲህ እነዚህ ባለባቶች። ቀኛዝማች ጉደታ ጀዌ የሚባል አለ። በላምበራስ ቦንጉላ የሚባሉ አሉ። ግራዝማች ደርሴ አያንሶ የሚባሉ አሉ። ወዳጆ ዲሳሳ። እነዚህ እንግዲህ የመጨረሻ የገዳ descendant ናቸው። በእነዚህ ነው እየተመራ የሚሄደው ሰው። አሁንም አልቻሉም። እየገፋ እየገፋ በሶስተኛ ቀን ጎጶ ከተማ ዳገት ናት፣ strategic ቦታ ናት። የያዘ ሰው እየሸሸ ወደ ሸለቆ እየሄደ አሁን ሲከተል አንድ ቦታ ላይ ከፍተኛ ጦርነት አደረጉ። ህዝቡ ነው እንግዲህ በብዛት መጥቶ እዛ ላይ ዋናው ታዋቂ ሰው እንግዲህ ከባለባቶቹ በላይ ፊታውራሪ ዳርጌ የሚባል ነው። እና ፊታውራሪ ዳርጌ ፊት ለፊት የሆነ ቦታ ያዙ እያለ ምን ሲል ይመታል ይመታል። በጣም ጠንካራ ሰው ነጋሉ ማስ የሚባል አለ። ይሄ ሰው ዳርጌ ከተመታ ህዝቡ ይበተናል ብሎ ረግረግ አለ። ረግረጉ ውስጥ ተሸክሞ እንደምንም ተሻግሮ አንድ ገተማ የሚባል እንጨት አለ። እዛ ስር አስቀምጦ ተመልሶ ዳርጌ በታች እየተዋጋ ነው ብሎ በቃ ተዋጉ አለ። አልቻሉም። አሁንም እየገፋ ባንዳው ነው እንግዲህ የሚዋጋው። የገፋ ይሄን ረግረግ በግድ ተሻግሮ ወደኋላ ተመልሶ አደሩ። እንደዚሁ ትንሽ ትንሽ እየተዋጉ በመጨረሻ የሸዋ ጦር እየመጣ ነው ይባላል። የሸዋ ጦር እየመጣ ነው ይባላል። በአምስተኛው ቀን ወሬው ደረሳቸው። ከዛ በኋላ በስድስተኛ ቀን ይሄ ደጃዝማች ከበደ ይርዳው የነገሩኝ እሳቸው የራስ መስፍንን ጦር ይዞ ወረዱ። ከዛ በኋላ ቦታ ለመያዝ ሲሄዱ ጣሊያን ከዛ ጎጶ ከተባለው አልፎ መጥቶ መጪ የሚባል ተራራ ላይ ሊወጣ እየሞከረ ነው። ጫካው ስለሆነ አይታይ። ይሄን ወሬ የሰማ አየለ ብሩሶ የሚባል አንበሳ የሚገል ነው፣ የታወቀ ሰው ነው። አንበሳ ገዳይ፣ ሰባት አንበሳ የገደለ ነው። እንግዲህ መጥቶ አካባቢውን ሲረብሽ አሁን እሱ መጣና ቀጥታ በታች አትሂዱ፣ በላይ ኑ፣ ተራራውን ላይ ሊወጣ ነው ጣሊያን አለ። እዛ በኋላ በቃ በሩጫ ሄዱ። ሰው ሁሉ በቃ ከነዚህ ጋር ሄደ፣ ተባበረ። ተራራው ላይ ወጡና ሸንተረሩ ላይ ውጊያ ገጥሞ ኮቾሮ ወደሚባለው valley መለሱ። Almost ወደ 1000 ሰው ነው አርበኞች በኩል ያው የአገሬ ሰው ያለቀው፣ ከነዛም ብዙ ሞተ። ተመልሶ እዛው ጎጶ ገቡ።
ሞተውን ሰዋቸውን ትቶ ጎጶ ገቡ። ፋኒ የሚባል ወንዝ ላይ አንድ የባላገር ሰው የጣሊያን ልብስ ከሞተው ጣሊያን ልብስ ላይ ይገፋል፣ ይወስዳል፣ ይወስዳል። ባንዳዎች ያገኙትና ይይዛሉ። ምንድን ነው ቅድም እንደዚህ የወጋን ከየት የመጣ ነው ባል፣ አይ እሱማ የሸዋ ጦር ነው፣ ዘመናዊ ጦር ያለው ነው ተባለ። አሁን አሃ አለና ወዲያው መልሶ ጎጶ ተራራ ላይ ላሉት ነገራቸው በመልእክት። እነሱ ደግሞ ወዲያው ጉራመሊ ላይ ያለ ዋናው division 8 division እዛ ላይ አለ። እዙ ተነገረ። ቀጥሎ እንደዚህ እንዳታወላውሉ ተዋጉ፣ የንቀት ቀጥሎ አትፍሩ አለ። ከዛ በኋላ በሁለተኛ ቀን ሻለቃ መስፍን ይመጣሉ ከጎሬ ተነሱና አንድ ጉብታ አለች፣ ቦቅቻ ይባላል። እዛች ስር ዳስ ተጣለላቸው። አሁን ከዚህ በኋላ የአገሬው ባለባቶች እነዚህ ቀኛዝማች ጉደታ ጀዊ የሚባሉ፣ በላምበራስ ቡንጉላ የሚባሉ፣ ግራዝማች ደርሴ አያንሶ የሚባሉ፣ ይሄ በላምበራስ ወዳጆ፣ ግራዝማች ዲባባ ጎዴ የሚባሉ ይህ ሁሉ ክበቡት አሉ። ክበቡ በሩቁ ጣሊያን ያለበትን ቦታ ክበቡ አሉና አዞ መሳሪያ ሰጥቷቸው ለቀቁ። እና ከዛ በኋላ ሄዱበት ሲባል እዛ ላይ ያለው ለመውጋት ሲመጣ እጅ ስጡ አሉ። እጅ ስጡ ሲባል አንድ ቀን ሁለት ቀን እረፍት አድርጉልን አሉ። 2 ቀን እረፍት አደረጉና ከዛ በኋላ መልእክተኛ ላኩ። መልእክተኛ ሻለቃ መስፍንም መልእክተኛ ልከው ነው። እነዛም መልእክተኛ ላኩና እጅ እንሰጣለን አሉ። ከዛ በኋላ እሺ አሉ። አበሻዎቹ ሸለቆውን ጨርሶ ይሄ ጎጶ ዳገት ያሉ ከስር ሄዶ ሄዶ ያው ጫካ ስለሆነ አይታይም፣ ተደብቋል። ምናልባት አታሎ እንዳይመጡ። አሁን ጠዋት ረብሻ ይሆናል፣ ትልቅ ረብሻ ይሆናል። ይጨቃጨቃሉ። አሁን ለውጊያ ነው እንግዲህ የሚመስለው። ሲጨቃጨቁ ለካ በባንዳና በትሊንኪው መካከል ነው ዋናው አዛዡ እዛ ያለው። ደሞዛችን ካልሰጠን አንዋጋም፣ እሰጣችኋለሁ፣ ሂዱ ተዋጉ፣ አንዋጋም በእጅ ካልሰጠን። አሁን እንግዲህ ባንዳውም ነገሩ ገብቶታል። እና ከዛ በኋላ አንድ ሁለት አንድ ሁለት ሲባል ከፍተኛ ተኩስ ይፈጠራል። እዛ ጎጶ ላይ ተኩስ ሲፈጠር አበሾቹ እዚህ ያሉም ተኩስ ይጀምራሉ። እየተኮሱ ይሄዳሉ። ሲሄዱ ሰው የለም። ሲሄዱ ጣሊያኖቹ ተገድለዋል፣ ባንዳዎቹ የሉም። ባንዳዎቹ እነሱን ሳይጨርሱ ወደኋላ ተመለሱ፣ ገሉ ሳይስማሙ ስለቀሩ። ከዛ አሁን በቃ አጋፋሪ ከበደ ይርዳው ያንን ዳገት ያዙ፣ ዳገት ያዙ። አሁን በሁለተኛ ቀን ውጊያ እንዲጀመር አዘዙ። እንግዲህ ወደዛ እየተጠጉ ነው፣ ወደ ዋናው ወደ ሳምቤ እየተጠጉ ነው። አይሮፕላን ይመጣል በ8 ሰዓት ላይ ለመደብደብ መጥቶ ቢዞር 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 ይሄም ይተኩሳል ወደ ላይ አበሻው አርበኛው ባንዳውም ይተኩሳል። የቱ ላይ ቦምብ ይጣል? በቃ ተቸግሮ ተመለሰ። ከዛ በኋላ ቦታ ያዙ ተባለ። እየያዙ እየተዋጉ ባንዳው አሁን በጣም ተዋጋ እያሉ እያሉ አሁን ላይ ተራራ ላይ ያለው ሜዳው ላይ ይገባሉ ብሎ ይጠብቃል። አሁን በላይ በኩልና በታች በኩል ይከድ ሲባል ያው ህዝብ እንግዲህ mob ነው በቃ ጀግንነት ለማሳይ በላይ ተደብቃቸው ሜዳ ላይ ወጣ። እንተኩስበት አይተኩሳል፣ አይደርስም። ተራራ ላይ ነው ያለው። ያ በቃ እየተኮሰ እንደገና ያ ከብዙ እልቂት በኋላ ወደኋላ ተመለሱ እና በሁለተኛ ቀን በሰሜን በኩል ገቡና ይህ ሳምቤ ከተማውን ያዙ አርበኞቹ።
በደጃዝማች ከበደ ይርዳው የሚመራው ጦርም ከተማውን ተቆጣጠረ። ጣሊያኖች ነጭ ባንዲራ አውለበለቡ። ጠመንጃቸውን ወንዝ ውስጥ ጣሉ። እየዘፈኑ እጃቸውን ለአርበኞች ሰጡ። የሞቱት ሞተው የተረፉት ጣሊያኖች ጎሬ ላይ ተሰባሰቡ። እስረኞችን እንቁላልና በቆሎ በመመገብ እየተንከባከቡ አቆዩአቸው። ምርኮኞቹ ከ2700 ይበልጣሉ ይላል ታሪክ። ምርኮኞቹ ከመሃል ከተማ ሰው ታዞላቸው ከጎሬ ተነስተው በሱጴ፣ በጉተማ፣ በነቀምቴ በኩል፣ በአምቦ በኩል አድርገው አዲስ አበባ ገቡ። በኋላም ንጉሡ ምሕረት አደረጉላቸው። ፋሽስቶቹ በሀገሪቱ በቆዩባቸው ጊዜያት ሁሉ ሀገሬውን ሲበድሉ፣ ሲጨቁኑ፣ ሲያሰቃዩ የኖሩ ነበሩ። ብዙዎቹ ሽሽቱን የፈቀዱትና በኃይል ከሀገር ወጥተው ለእንግሊዝ እጅ መስጠት የፈለጉት በሠሩት የግፍ ተግባር በሀገሬው ምሕረት እናገኛለን ብለው ባለማሰብ ነበር። በሳምቤ ጦርነት የተሳተፈው የሀገሬው አርበኛ አንዳቸውም ሹመትና ሽልማት እንዳላገኙ ዶክተር መኮንን በቁጭት ይገልጻሉ።
ብዙ የአገሬ ሰው የተዋጋው አንድም ሰው አልሾሙም። ራስ መስፍን ወልደየስ ቡልኮ የተባለው አንተ የምን ጦር መሪ ነህ? የከበደ ወልደ ዮሐንስ ባሪያ ነህ፣ ተመለስ፣ ሞቻ ሂድና እሱን ፈልግ፣ እሱ ይሹም፣ ጥፋ ከጎሬ አሉ። አስጠፉ። ሌሎች አንዳቸውንም በቃ አልሰጡም። እና ይሄ አሁን ደበበ እሸቴ ዘመዶቹ ምንድን ነው ይሄ ቦታ ከወህኒ ቤት document ኡን አውጡ። በደርግ ጊዜ ነው የተገደለው፣ በግፍ ነው የተገደለው። ይጻፋል። ማንም በቃ ይረዳኝ የለ፣ ይሄ በቃ ዝም አልኩኝ እና በእሱ አሁን የራስ እምሩ ሰው ነው፣ ጎጃሜ ነው። ተንቤን ላይ ይመታል። ተንቤን ላይ ሲመታ በቃ አንድ ትግሬ ቤት ጥለውት ሄዱ። ትግሬው እያበላ በቃ ነፍሱን አዳነው እና ከዛ ከዳነ በኋላ ተመልሶ መጥቶ ራስ እምሩ እንገናኛለሁ እያለ ሲሄድ ሲሄድ ወደ ጎጀብ ሲሄድ ወደ ቴፒ ወጣ። እሳቸው already ተይዘዋል። አርበኛውን 5 ዓመቱን ሲዋጋ የነበረ ነው። የአገሬ ሰው ግጥም አለው ለዚህ ሰውዬ። እንግዲህ እኔ ትንሽ ነው የጻፍኩት። Magnify አድርጎ መስራት፣ research መስራት ይቻላል በዚህ ላይ።
ሚያዝያ 27 ንጉሠ ነገሥቱ ወደ መናገሻ ከተማቸው መመለስ ከተሰማ በኋላ ነበር ሙሉ ለሙሉ ነፃ ባልወጣው የሀገሪቱ ክፍል ኢሉባቡር ሳምቤ ጦርነቱ የተካሄደው። በሌሎች የሀገሪቱ አካባቢዎችም ተመሳሳይ ትግሎች ሲካሄዱ የነበሩ ቢሆንም የሳምቤ ግን በጣሊያኖችና በባንዳዎች የቁጥር ብዛትና አሰላለፍ ጠንካራ ሊባል የሚችል መሆኑ በታሪክ አጥኚዎች ተጠቅሷል። የሳምቤ ጦርነት ድል የኢትዮጵያ ነጻነት የተረጋገጠበት የመጨረሻው ምዕራፍ ነው። የኢልባቡርና የአካባቢው አርበኞች፣ ሌሎች ኢትዮጵያውያን የጠላትን ግፊት ከሀገር ለመውጣት የተጠቀማቸውን ልዩ ልዩ መደለያዎች ወደ ጎን በመግፋት ፋሽስትን ከነግፉ እንዳያመልጥ ያስቀሩበት ገድል ነው። እንደ ታሪክ አጥኚዎች ዘገባም ብዙ ፋሽስት በአንድ ጊዜ የተማረከበት እውነት የተመዘገበው ሳምቤ ነው። የጎሬና አካባቢው በአጠቃላይ የደቡብ ኢትዮጵያ ሕዝብ አልገዛ ባይነት ያልተመቸው ጣሊያን ቀደም ብሎም ቢሆን የተለያዩ ግፎችን ፈጽሞ ነበር። ከዚህም ዋነኛውና በታሪክ የሚታወቀው የአቡነ ሚካኤል ግድያ ነው።
አቡነ ሚካኤል የተማረኩት ህዳር 17 ቀን በ1929 ዓ.ም. እንደነበረ ሊቀ ጠበብት እንዳለ ቢረሳው ለጎሬ ቅድስት ማርያም ወጣቶች ቤተ ክርስቲያናዊ ማህበር በሰጡት የታሪክ ማስታወሻ ላይ ተጠቅሷል። አቡኑ ቄስና ሽማግሌ ስለሆኑ ይፍቱልኝ ብሎ ህዝቡ ልመና ቢያቀርብም የጣሊያን ጦር አዛዥ ልመናውን ሳይቀበል ቀረ። በተቃራኒው ኮሎኔል ማልታ ለኃያሉ የጣሊያን መንግስት ለመገዛት ቃል እንዲገቡና ሕዝቡም እንዲገዛልን ይስበኩልን በማለት ልዩ ልዩ የመሸንገያ ዘዴ ቢያባብሏቸውም ብፁዕነታቸው ከሀገራቸው ከኢትዮጵያ ጠላት ጋር እንደማይተባበሩ አስረግጠው ነግረውታል። ጠላት የዓላማ ጽናታቸውን ተመልክቶ ከሁለት ዕውቅ አርበኞች ማለትም ከግራዝማች ተክለ ሃይማኖትና ከቀኛዝማች ይነሱ ጋር ህዳር 24 በ1929 ዓ.ም. ከቅዱስ ጊዮርጊስ ቤተ ክርስቲያን ወረድ ብሎ ጎሬ አሮጌ ቄራ መሄጃ ላይ በመትረይስ ገደላቸው።
እዚህ ላይ ይህ አስገራሚ ታሪክ ይነሳል። የኢጣሊያን ፋሺስት አቡኑንና ሁለቱን አርበኞች ከገደለ በኋላ በጎሬ ከተማና አካባቢው የሚገኙ ቀሳውስትና ካህናትን ሰብስቦ አቡኑ ለኢጣሊያን አልገዛ በማለታቸው መገደላቸውን ገለጸ። በዚህ ላይ ካህናቱ አስተያየታቸውን እንዲሰጡ በመጋበዝ አቡኑ መገደላቸው ተገቢ ነው ወይስ አይደለም ሲል አፋጣኝ ምላሽ እንዲሰጡት አፋጠጣቸው።
አቶ ዘውዴ ዱባለ ኢሉ አባቦራ ከጻፉት ያልታተመ ጥራዝ ላይ እንደገለጹት ካህናቱ በቀረበላቸው ጥያቄ ላይ በአፋጣኝ ተወያዩና ከመካከላቸው የንግግር ዘይቤ ያውቃሉ ብለው የሚያምኑባቸው አለቃ ቢረሳውን ወክለው እርሳቸው መልስ እንዲሰጡ አደረጉ። አለቃ ቢረሳውም ለኮሎኔል ማልታ አስቸጋሪ ጥያቄ በሰጡት መልስ እናንተም ደግ ገደላችሁ፣ እርሳቸውም ደግ ሞቱ በማለት ተናገሩ። አቡነ ሚካኤል በጣም ደግ ሰው ስለነበሩ ምንም እንኳ አለቃ ቢረሳው ሰም ለበስ በሆነ አነጋገር የአቡኑን ደግነት በማስታወስ መገደላቸው ተገቢ ያለመሆኑን ቢያወሱ ምስጢሩ ያልገባው ኮሎኔል ማልታ ግን ለእርሱ ድጋፍ የሰጡት መስሎት በመደሰት አንተን ጳጳስ አድርጌ ሾሜሃለሁ፣ በሉ የሟቹን ጳጳስ መስቀልና መቋሚያ ለአለቃ ቢረሳው ስጡ ብሎ በማሰናበት ካህናቱ ሁሉ በሰላም ወደ ቤታቸው ተመለሱ።
አቡነ ሚካኤል ሰማዕት በሆኑበት ቦታ ላይ ሐውልቱ ቆሞላቸዋል። ቅዱስ ሲኖዶስ ብፁዕ አቡነ ሚካኤል ዘጎሬን በሰማዕትነት ሰይሟል። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።